ቃልህ ቃልህ ከማር ይልቅ ይጣፍጣል።
ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች፣ የጌታ ጸጋና ሰላም ይብዛላችሁ። ዛሬም እየተማርን ያለነውን ስለ ዘመን መጨረሻ አራተኛው ክፍለ ጊዜ ይዤላችሁ ቀርቤያለሁ። ወደ ትምህርቱ ከመግባታችን በፊት እዚህ ጋር እንደምትመለከቱት ይህንን ቻናል አብዛኞቻችን subscribe አድርገን ስለማንመለከተው ይህ ቻናል እያደገ አይደለም። ከዚህ የተነሳ የሚለቀቁ ትምህርቶች ብዙዎች ጋር እየደረሰ ስላልሆነ አሁን ሁላችንም subscribe እንድናደርግ፣ የእግዚአብሔር መንግስት አብረን እንድናገለግል በጌታ ፍቅር እጠይቃችኋለሁ። ከዚህ ቀደም በዚህ ቻናል የተለቀቁ ትምህርቶችም ብዙዎች ጋር እንዲደርሱና ብዙዎች እንዲማሩበት፣ እንዲታነጹበት በጌታ ፍቅር ሁላችንም subscribe እንድናደርግ እጠይቃችኋለሁ። ለምታደርጉት መልካምና ቀና ለሆነ ምላሻችሁ የሰማይ አምላክ ሕይወታችሁን፣ ዘመናችሁን፣ ቤታችሁን፣ የእናንተ የሆነውን ነገር ሁሉ በክርስቶስ ኢየሱስ ስም ይባርካችሁ። እግዚአብሔር ለበረከት ያርጋችሁ። ተባረኩ።
እግዚአብሔር እስራኤልን በሳሙኤል በኩል እንዳስጠነቀቃቸው ፍሬ ባለማሳየታቸው ሁለት ቦታ በመክፈል ለምርኮ አሳልፎ ሰጣቸው። እስራኤሎችም ወይንም 12ቱም ነገዶች ሁለት ቦታ ተከፍለው እስራኤልና ይሁዳ ተባሉ። ይሁዳ አንድ ተኩል ነገድ ማለትም የይሁዳ ነገድና የቢንያምን ነገድ ግማሹን ይዘው በብዛት ደግሞ የይሁዳን ነገድ ስለያዙ ስማቸው ይሁዳ ተብሎ ተጠራ። እስራኤል 10 ተኩል ነገድ፣ ይሄም የተቀሩቱ 10ሩ ነገዶችና የቢንያምን የቀረውን ግማሽ ነገድ በመያዝ አብዛኛውን ደግሞ የእስራኤልን ነገድ ስለያዙ ስማቸው እስራኤል ተባሉ። እግዚአብሔርም እስራኤልን በ722 ዓመተ ዓለም ለአሦር አሳልፎ ሰጣት። ይሁዳም እንደ እስራኤል ለእግዚአብሔር ባለመኖሯ ከእስራኤል ምርኮ ከ136 ዓመት በኋላ በባቢሎናውያን ተማረከች። ይሁዳ ክርስቶስን በማህፀኗ ይዛለችና በሶስት ዙር ከፋፍሎ ከነቢያት ጋር አስማረካት እንጂ እንደ እስራኤል በአንድ ዙር አላስማረካትም። በአንደኛ ዙር ከዳንኤል ጋር የነገስታትን ቤተሰብ በ605 ዓመተ ዓለም ተማረኩ። ሁለተኛ ዙር ላይ ከሕዝቅኤል ጋር መሳፍንትንና ሹማምንቶችን 10,000 የሚያህሉትን ይዘው በ598 ዓመተ ዓለም ተማረኩ። ሶስተኛው ኢየሩሳሌም የፈረሰበት ምርኮ በ586 ዓመተ ዓለም ላይ ሆነ። ከዚህ ከመጨረሻ ምርኮ የተረፉት ኤርሚያስን ይዘው ወደ ግብጽ ኮበለሉ። የይሁዳም ምድር ባድማ ሆነች። ሕዝቡ ሁሌም የእግዚአብሔር ተቃራኒ ነውና እርሱም እግዚአብሔር ተቀመጡ እኔም ከእናንተ ጋር ነኝ ስላቸው እምቢ ብለው ወደ ግብጽ በመኮብለላቸው የእስራኤል ምድር ለጃርትና ለቀበሮ ትሆናለች ያለው የእግዚአብሔር ቃል ተፈጸመ። በዳንኤል መጽሐፍ መሰረት የናቡከደነጾር የህልሙ ምስል ከኔ በኋላ ምን አይነት መንግስት ይመጣል ብሎ ላሰበው ለናቡከደነጾር መልስ ሰጪ ሲሆን፣ የእስራኤል መጎብኘት ለሚጠብቀው ለዳንኤል ደግሞ የመጎብኘትን ዘመን ምስጢራዊ እውቀት ሰጪ ነበር። ነገር ግን ዳንኤልም ሆነ እስራኤል አላስተዋሉም። እግዚአብሔር ለዳንኤል ስለ እስራኤል የመጎብኘት ዘመን በናቡከደነጾር የህልም ምስል በኩልም ሆነ ለራሱ ባሳየው የእንስሶች ራእይ በኩል ገልጦለት እያለ እንደገና 70 ዓመት ተፈጽሞ ሳለ ለምን አልተጎበኘንም ብሎ ዳንኤል ሲጸልይ እግዚአብሔር ደግሞ ለዳንኤል ስለ ሰባው ሱባኤ ምስጢር ገለጠለት። የዳንኤል ጸሎት ስለ 70 ዓመት በ70 ሱባኤ መተካቱ። ከላይ እንደተመለከትን ዳንኤል እግዚአብሔር ከ70 ዓመት በኋላ አስባችኋለሁ ባለው መሰረት እንዲያስባቸው ሲጸልይ ነው ስለ ሰባው ሱባኤ ለዳንኤል ምስጢር የተገለጠለት። ይህ ሱባኤ እስራኤል መንግስታቸው ለመቀበል ወይንም በእግዚአብሔር ለመጎብኘት የሚዘጋጁበት የ490 ዓመት፣ ይህም ማለት አንዱ ሱባኤ 7 ዓመት ሲሆን 70 ሱባኤ ማለት ደግሞ 70 ሲባዛ በ7 490 ዓመት ማለት ነው። ሱባኤው መቆጠር የጀመረው ለቅጥሩ እድሳት አዋጅ ከወጣበት ቀን ጀምሮ ቅጥሩም መሰራት ሲጀምር በዛን ቀን ነው። በዚህ መሰረት ኢየሩሳሌም ከቅጥሮቿና ከጎዳናዎቿ ጋር በመከራ ታስራለች የተባለው ቃል ይፈጸም ዘንድ ቅጥሩ ተሰርቶ ሊያልቅ 7 ሱባኤ ማለትም 7 ሲባዛ በ7 49 ዓመት ፈጀ። ቅጥሩ ካለቀበት ቀን ጀምሮ ጌታ ኢየሱስ እስከ ተሰቀለበት ቀን ድረስ 62 ሱባኤ ሆነ። ይህም ማለት 62 ሲባዛ በ7 434 ዓመት ተቆጠረ። በአጠቃላይ ሱባኤው መቆጠር ከተጀመረበት ጌታ ኢየሱስ እስከ ተሰቀለበት ጊዜ ድረስ 7 ሲደመር 62 69 ሱባኤ፣ ይህም ማለት 69 ሲባዛ በ7 483 ዓመት ተቆጠረ። 69ኛው ሱባኤ ሲፈጸም መሲሁ ይሰቀላል የተባለው ትንቢት ይፈጸም ዘንድ ኢየሱስ በ69ኛው ሱባኤ ተሰቀለ። እስራኤላውያን ክርስቶስን በመስቀላቸው የደረሰባቸው ነገር ምንድን ነው? ለእስራኤል መጎብኘት ዘመን አንድ ሱባኤ ቀረ። በዚህም ጊዜ እግዚአብሔር ከእስራኤል ጋር ተጣላ። ይህም የተጣላበት ምክንያት የመጎብኘታቸውን ተስፋ ክርስቶስን በመስቀላቸው ነው። የእስራኤልም ቀጠሮ ተቋርጦ ከቤተ ክርስቲያን ጋር አዲስ መንግስት መሰረተ። ከዛን ጊዜ አሁንም ድረስ ከአሕዛብ ጋር በመታረቅ ላይ ይገኛል። ይህም የቤተ ክርስቲያን ዘመን ተብሎ ይጠራል። በ69ኛው እና በ70ኛው ሱባኤ መካከል ቀጠሮ ተቀጥሯል። በዚያች ቀጠሮ ውስጥ አሁን ጣልቃ ገብታ እየተንቀሳቀሰች እና የእግዚአብሔርን መንግስት እየሰራች ያለችው ቤተ ክርስቲያን ነች። የእስራኤል ቀጠሮዋ ጊዜ ሲደርስም በቀጠሮ መሃል የገባችው ቤተ ክርስቲያን ትወሰድና ከእስራኤል ጋር ያለው ቀጠሮ ይቀጥላል። ማለትም በ69ኛው ላይ የቆመው ሱባኤ ይቀጥላል ማለት ነው። ቤተ ክርስቲያንም ከተወሰደች ወይንም ከተነጠቀች በኋላ እስራኤልን ወደ ቀጠሮዋ ወይንም ወደ 70ኛው ሱባኤ የሚያፋጥናት ሐሰተኛው ክርስቶስ ከብዙ ሰዎች ጋር ኪዳን ይገባል። ቀጠሮም እስራኤል ክርስቶስን የምትቀበልበት ቀጠሮ ወይንም 70ኛው ሱባኤ የሚፈጸምበት ይሆናል ማለት ነው። በመጽሐፍ ቅዱሳችን ውስጥ ለእስራኤል መጎብኘት የተሰጡ ትንቢቶች ኢሳይያስ ምዕራፍ 11 ከቁጥር 11 እስከ 16 ባለው መሰረት እንዲሁም በራእይ ምዕራፍ 12 ከቁጥር 1 እስከ 17 ላይ ስለ ሴቲቱና ስለ ቀይ ዘንዶ የሚናገረው ክፍል ሴቲቱ እስራኤል ስትሆን ይህም ማለት ያዕቆብና ሚስቱ በፀሐይና በጨረቃ ስለተመሰሉ እንደገናም እስራኤል በሴት በመመሰሏ ሴቲቱ እስራኤልን ትወክላለች። ቀይ ዘንዶ ደግሞ ዲያብሎስ ነው። ቅላቱም ደም አፍሳሽነቱን ያመላክታል። ዘንዶው ሲወርድ ሴቲቱን ያሳድዳታል የሚለው ስጋዊ እስራኤልንና መንፈሳዊ እስራኤልን ይናገራል ወይንም ያሳየናል። እስራኤል የተቀጠረችበት ጊዜ ሲደርስ ቤተ ክርስቲያን ትነጠቃለች። ዘንዶም እርሷን ወደ ቀጠሮ ለማፋጠን እርሷም ጠብቃለችና ከአየር ወደ ምድር ይወርዳል። ወይንም ያልተነጠቁ ክርስቲያኖችም ሚናቸውን እንዲለዩ ለማድረግ ወደ ምድር ይወርዳል። ዘንዶ ሲወድቅ ሶስት ነገሮችን ያሳየናል። ወንድ ልጅ የወለደችዋን ሴት ማሳደዱን፣ ከሴቲቱ በኋላ ጎርፍ መልቀቁን፣ ለአውሬው ስልጣን መስጠቱን ናቸው የሚያሳዩን። ቃል ኪዳን ስላላት አያገኛትም የሚባለው እስራኤልን እግዚአብሔር ስለሚሸሽጋትና ቤተ ክርስቲያን ደግሞ ወደ አየር ስለምትወሰድ ወይንም ስለምትነጠቅ ነው። ከዘርዋ የቀሩትን ሊዋጋ በአሸዋ ላይ ቆሞ የሚለው ከመነጠቅ የሚቀሩትን አማኞችን ለማሳየት ነው። ዘንዶው ሲወርድ በመካከለኛው ምስራቅ እንደሚወርድ መጽሐፍ ቅዱስ ፍንጭ ይሰጣል። ራእይ ምዕራፍ 12 ከቁጥር 13 እስከ 17 ያለውን በምንመለከትበት ጊዜ ይህንን ፍንጭ ይሰጠናል። ይህንን ምስራቁን ክፍል እግዚአብሔርም ሰይጣንም ይፈልጓታል። ከአዳም ጀምሮ ያለውንም ታሪክ የያዘ ቦታ ስለሆነ የዓለምን ትኩረት የሳበ አካባቢ ሆኖ እስከ ዛሬ ይገኛል። አውሬው ስልጣን ካገኘ በኋላ የዓለም ሕዝብን ምልክት እንዲቀበሉ ያስገድዳል። እስራኤል ግን ቃል ኪዳን ከነርሱ ጋር ስላላት አያስገድዳትም። ነገር ግን የዓለም ሕዝብ አውሬውን እኛ የተቀበልነውን እስራኤል ለምን አትቀበልም ብለው ስለሚነዘንዙት አውሬው ከ3 ዓመት ከግማሽ በኋላ ቃል ኪዳኑን አፍርሼዋለሁና ቁጥሩን ተቀበይ፣ ስዕሉንም አቁሚ ይላታል። እርሷም አሻፈረኝ እምቢ ትላለች፣ ምስሉንም አልቀርጽም ትላለች። ከዚህም የተነሳ በእስራኤል ላይ መከራ ይሆንባታል። ራሱን አምላክ ማድረጉንና ያልተለመደ የመሰዋዕት አደራረግን ይህም የአሳማ መሰዋዕትን በመቅደስ ላይ ማቅረቡ እስራኤልን እንድትበረግግና እንድትደነግጥ ያደርጋታል። አውሬውም ቃል ኪዳኑን አፍርሶ እስራኤልን ማስገደድና ማስፈራራት ይጀምራል። ከዓለም ሕዝብ ጋር በአንድነትም ለጦርነት ይከባታል። እሷ ግን እጆቿን ወደ አምላኳ ትዘረጋለች እንጂ አውሬው ያላትን አትቀበልም። አንተ አይደለህም ብላ የሰቀለችው ጌታም እርሱ ክርስቶስ እንደሆነ ያነ በደንብ ይገባታል። ከዛ በኋላም ትጸጸታለች። የአባቶቻችን አምላክ እግዚአብሔር ሆይ አድነን ብላም መጮህ ትጀምራለች። በዚያ ጊዜም በቅጽበት ጌታችን ኢየሱስ ክርስቶስ ይገለጣል፣ እርሷንም ያድናታል። የያዕቆብ መከራ የሚባለው ምንድን ነው? የያዕቆብ መከራ በምንመለከትበት ጊዜ በግብፅ በሙሴ ዘመን የነበረው፣ በሃማ በመርዶክዮስ ዘመን የነበረውን፣ በኔሮ በአዲስ ኪዳን ዘመን የነበረውን፣ በሂትለር በሁለተኛው ዓለም ጦርነት ዘመን የነበረውን እንዲሁም ወደፊት በሐሰተኛው ክርስቶስ በመጨረሻው ዘመን የሚመጣውን የያዕቆብ መከራ ብለን እንጠራዋለን።